ኢትዮጵያዊነትን መደፋፈር ብቻ ሳይሆን ወንጀል ነው። አንቀጽ 629 የኢትዮጵያ ሕግ ወንጀል የሚለው።
አብ ያሳስባል፣ ወልድ ያስጀምራል፣ መንፈስ ቅዱስ ያስጨርሳል ነው እና በእርግጠኝነት መንፈስ ቅዱስ ያስጨርሳል። ደረጀ ዘወይንዬ እድሜና ጤና ይስጥልን።
ሰው ሞተ ይባላል አለ። Oh, it's okay, she dead man, okay።
ቃሚ፣ አጫሽ፣ ተስፋ ቢስ ስደተኛ ሆኗልና ይሄንን ማስቆም የምንችለው ጭንቅላት ላይ ስንሰራ።
በጣም ሀብታም እንደሆነ አውቃለሁ። በእውነት በእግዚአብሔር ፊት በጣም ሀብታም።
እንግዲህ አቶ ወርቁ አይተነው በጣም በኢትዮጵያዊነቱ የማይደራደር ትልቅ ስራ የሚሰራ ነው።
በጣም outstanding ተማሪ እንደነበረ ስንቶቻችሁ ታውቃላችሁ? እጅግ በጣም ጎበዝ ተማሪ ነበረ።
በተለያየ mass media gay ዎቹ የሚለብሷቸው ልብሶች ይታያሉ አይደለ?
እንደ እረኛ አይነት ፊልም እኮ ባህሉን፣ ታሪኩን፣ ማንነቱን ቅድስት እዛ ላይ ትልቅ ስራ ነው የሰራቸው።
መቄዶንያ አረጋውያንና ህሙማን መርጃ ማዕከል ዶክተር ቢንያም ወኪል ከሌለ ቢንያም ወኪል በጣም የጤና ጉዳይ እያመመው ነው፣ በጸሎት አስቡት። እንደዚሁም እንደዚህ አረጋውያንን የተቸገሩትን የአእምሮ ህሙማንን ያለረዳት ትልቅ ዋጋ እየከፈለ ያለ አሜሪካን ያሉት እነ የውብነሽ፣ እነ አስቴር ኪሮስ፣ እነ አስቴር ብርሃኑ፣ እነ የፍቱ ገላ፣ ሌሎችም ስለ ኢትዮጵያ ዝም አንልም አረጋውያንንም መርዳት አለን ብለው በአሜሪካን ሁሉ ድርጅቱን ለማገዝ ደፋ ቀና የሚሉለት ጌርጌሴኖን አረጋውያንና ህሙማን መርጃ ማዕከል ጌርጌሴኖን። ይህን ዝግጅት አሜሪካን በነበርኩበት ሰዓት በዓላችን ደርሶ ስንጨነቅ አሜሪካን ያሉ አይዟችሁ በማለት ወጪ የሸፈኑልን የሰሜን አሜሪካ የአርቲስቶች ማህበር ንግስት ነኝ። የሰሜን አሜሪካ የአርቲስቶች ማህበር ከጎናችሁ ነን ወደፊትም ብለው በተለያየ ቦታ የሚፈናቀሉትን እየረዱ ያሉ፣ የተጎዱትን እየረዱ ያሉ ናት። እንግዲህ ረጅም ስራ እየሰራች የኢትዮጵያ ጌጣችን ናት። ንግስት ሐዋስ actor ናት፣ ድራማ ትሰራለች። ሰንሰለት ድራማ ላይ ነው የምታውቋት። ነገር ግን ኢትዮጵያዊ ፍቅሯ ልዩ የሆነ ከአሜሪካ ለዚህ ፕሮግራም ተገኝታለች። በደንብ አድርጋችሁ አመስግኑልን። ልዩ ተሸላሚውን የሚሸልሙልን ስሞትን ልጓዝ አባ ገብርኤል ከካቶሊክ ቤተክርስቲያን። ከካቶሊክ ቤተክርስቲያን ሁለት ልዩ ተሸላሚዎች አሉ። አንደኛ ሚኒስትሪ ሚዲያ ላይ ሲቀርብ ስለ ገብረ ሰዶም አይደራደርም። ናሁም ቢገባ፣ ፕራይም ቴሌቪዥን ቢገባ፣ ዩቲዩብ ላይ ይሁን ፊት ለፊት ማህበሩ ከመመስረቱም በፊት ከ8 ዓመት በላይ ይጮኻል። እንወደዋለን፣ እናከብረዋለን። አንደበቱ እስከ ዛሬ የተቸገርነው ሰዎች ይመጡና በማግስቱ ይወጣሉ። አንድ ስልክ ሲደወልላቸው ይጠፋሉ። አንድ ስልክ 760 ሺህ ብር ሰው ላይ አለ። 760 ሺህ ብር አልተሰጠንም። ሄሎ ታክሲ 160 ሺህ ብር አለበት። አቶ ካሊድ 200 ሺህ ብር አለበት፣ አልሰጠንም። እዚህ አሁን ቃል የገቡትን ስትወጡ ሊደወሉላችሁ ይችላል። ግን ምድርን አትፍሩ፣ እግዚአብሔርን ብቻ ፍሩ። ደፋሩ ጋዜጠኛ ነጋሽ በዳዳ የዓመቱ ምርጥ ተሸላሚ ነጋሽ በዳዳ። በደንብ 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 እውነተኛ ስራ የሚሰራ፣ ከ8 ዓመት በላይ ስለ ኢትዮጵያ ዝም ያላለ፣ በአደባባይ የሚመሰክር፣ ቴሌቪዥን አይደለ፣ ዩቲዩብ አይደለ፣ ሬዲዮ አይደለ የሚጮኸው።
እሺ፣ ግለጠው ግለጠው። ትህትናው በጣም ደስ የሚለኝ ሁለተኛው ተሸላሚ፣ ሁለቱ ምርጥ ኢትዮጵያውያን በልዩ መልኩ የሚሸለሙት ትህትናው እጅግ የሚገርም፣ በሃይማኖቱ አይደራደርም፣ በኢትዮጵያዊነቱ አይደራደርም። አንዲት ነፍሰ ጡር ስትመጣ ሆስፒታል የምታምኚ ከሆነ የሩፋኤልን ጸበል ጠጪ ይላል። ስለ ኢትዮጵያ ዝም አልልም ብሎ ዋጋ ከፍሎ አብሮን እየሰራ ያለ ያልተለወጠ በጣም የምናከብረው የበጸጋ ሆስፒታል ባለቤት ዶክተር ሲሳይ ማሩ። ዶክተር ሲሳይ ማሩ የማህበራችን ምክትል ሰብሳቢ፣ የጠቅላላ ጉባኤ ምክትል ሰብሳቢ። ዶክተር በጣም ነው የምንወድ፣ በጣም ነው የምናከብር። ብዙ ባለሀብቶች ይሸሻሉ፣ መገኘትም አይፈልጉም። ዶክተር ሲሳይ ማሩ ግን ደሞዝ አጥተን ስንቸገር የስራ አስኪያጅ ደሞዝ እየከፈለ አይዟችሁ እያለ ከውድ ጊዜው ላይ ሰውቶ በአመራር ደረጃ ገብቶ እየሰራ ያለ ነው። ግለጡት ዶክተር፣ እናመሰግናለን። እንግዲህ ሁላችንም አንድ ነገር ቃል እንግባ። ስለ ኢትዮጵያ ዝም አንልም በሉ እስቲ፣ በሉ ድገሙት። በቃ ዝም አንበል። ትውልድ እየጠፋ ነው። አንድ ደቂቃ፣ አንዳንድ ደቂቃ እንደው በስልጣኔ ይቅር በሉኝና ፕሬዚዳንትም አይደለም፣ ከሶስታችሁ አንዳንድ ደቂቃ።
እጅግ በጣም እናመሰግናለን። ስለተሰጠኝ ስጦታ በጣም አመሰግናለሁ። መምህር ደረጀ ዘወይንዬ ከኔ ጋር የሚያገናኘው ነገር አለ። እኔ የተማርኩት ቦሌ high school ነው። መምህር ደረጀም የተማረው ቦሌ ነው። እኔ ስወጣ ነው እሱ የገባው። በጣም outstanding ተማሪ እንደነበረ ስንቶቻችሁ ታውቃላችሁ? እጅግ በጣም ጎበዝ ተማሪ ነበረ። ያው የጥሪ ጉዳይ ሆነና እግዚአብሔር ወደዚህ ጎተተው እንጂ በጥሪ ፕሮፌሰር መሆን የሚችል ሰው ነው። በጣም አእምሮ ብቃቱ እጅግ ታላቅ ነው። ይህን ስራ እየሰራ ደግሞ ስለሆነ እጅግ በጣም ደስ ይለኛል። አመሰግናለሁ መምህር።
በመጀመሪያ በጣም ነው የምወዳችሁ ወገኖቼ። ከ10 ዓመት በኋላ ለመጀመሪያ ጊዜ መጥቼ የመጀመሪያ ዝግጅት ያገኘሁት እንግዲህ ይሄንን ዝግጅት ነው። በጣም እድለኛ ነኝ። በጣም አመሰግናለሁ መምህር። ከ10 ዓመት በኋላ ማለት ነው። ወገኖቼ በጣም ወዳችኋለሁ። ክብር ለእግዚአብሔር ይሁን። ኢትዮጵያን እግዚአብሔር ይባርክ። ሌላው አንድ ጣል ለማድረግ የምፈልገው ነገር ምንድን ነው? ስለ አለባበስ ነው። ስለ ወንዶች አለባበስ ቅናት ነው ምናምን እንዳትሉኝ እርግጠኛ ነኝ። ለምን ከታች በጣም ጥብብ ያሉ ሱሪዎች የሚለበሱት በአሜሪካን ሀገር ያው የግብረ ሰዶም ተከታይ የሆኑ ወንዶች ናቸው እንደዛ የሚለብሱት። በጣም አጭር ካልሲ እና ደግሞ በጣም skinny የሆኑ ጫማዎች የሚያደርጉት እነሱ ናቸው። ነገር ግን በተለያየ ዘዴ በማስታወቂያ ምናምን ሽፋን ወደዚህ ሀገር ልከው ሰው ሳያቅ እንደዚህ አይነት እንትን ውስጥ እንዲገባ አድርገዋል። በምንመለከትበት ጊዜ ግን ያ አይነት አመለካከት ነው የሚኖረን። ስለዚህ ያ ነገር መስተካከል አለበት። እስቴ በጣም ቃሪያ ሱሪ ነው የሚባለው፣ ከታች በጣም ቀጭን ሱሪ፣ እንደገና በጣም ካለ ካልሲም የሚያደርጉ ወንዶች አሉ። በጣም አጭር ካልሲ አለ፣ የሴቶች ካልሲ። እና አለባበሳችሁ ይስተካከል ብዬ በዚህ አጋጣሚ እንደ እናትም እንደ እህትም እንግዲህ እንደ ኢትዮጵያዊነቴ ስለሚሰማኝ ማለት ነው፣ እርግጠኛውን እዛ ሀገር ያለውን ነገር ትክክለኛውን ስለማቀው በዚህ አጋጣሚ ይህን ምክር እሰጣችኋለሁ ለወገኖቼ ወንዶች ዙሪያ። አመሰግናለሁ።
እሺ፣ ከባድ ነው እንደዚህ አይነት ሰዎች የቆሙበት ላይ መናገር በጣም ቢከብድም አጭር ነገር የምናገረው ጀምረኸዋል። በቤተ ክርስቲያን ባስተማረችኝ ትምህርት አብ ያስጀምራል፣ አብ ያሳስባል፣ ወልድ ያስጀምራል፣ መንፈስ ቅዱስ ያስጨርሳል ነው እና በእርግጠኝነት መንፈስ ቅዱስ ያስጨርሳል። ደረጀ ዘወይንዬ እድሜና ጤና ይስጥልን። ከዛ ውጭ ግን በምንም ነገር ላይ ብዙ አልናገርም። ብዙ ነገሮችን ሳይ በእውቀት በሰዎች ልክ የሰው ልጆች ጥበብ አሁን ምድር ላይ አልቋልና የእግዚአብሔር ቀኙ ትዘርጋ ነው የምለው።
እንደምን ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። ደረጀ እንግዲህ ቀደም ብለን ነው የምንተዋወቀው፣ ግን የሚሰራባቸው በጣም ሀብታም እንደሆነ አውቃለሁ። በእውነት በእግዚአብሔር ፊት በጣም ሀብታም እና ለዜጎቹ ወይም ደግሞ ለሰው ለሚለው ነገር ለእግዚአብሔር ሀሳብ ጠዋትና ማታ የሚተጋ እና መለኪያው ገንዘብ አይደለም። ሀሳቡ ውድ ነው፣ እጅግ በጣም ውድ ነው። አንዳንድ ሰው ባይቀበለውም እግዚአብሔር እስከተቀበለው ጊዜ ድረስ የእግዚአብሔርን ማገልገል ነውና በጣም ትልቅ ሀሳብ ነው። እውነት ደስ ብሎኝ ነው አንተን ሳስታውስ እኔ ራሱ በጣም ልቤ በሐሴት ይሞላል። ይህ በእንዲህ እንዳለ ደግሞ ዛሬ ያው ከተለያዩ ሃይማኖት ተቋማት ጋር ቀላቅለ እንዲህ አድርገህ ደግሞ ብርቅ በሆነ መልኩ ወንድሞቻችን ከኛ ጋር ቆሞ አባቶች እንደዚህ ቆሞ ማየት ደግሞ በቃ ስለ ኢትዮጵያ ዝም አንልም። ይሄም ይመስለኛል ግብረ ሰዶማዊነቱ ሌላም ሲሆን ተግባብቶም ተስማምቶም መሄድ የሚቻልባቸው መንገዶች ለማድረግ እንደዚህ መስራትም ራሱ አስደንቆኛል።
በርታ፣ እግዚአብሔር ያበርታ፣ እግዚአብሔር ከፍ ያድርግ። አመሰግናለሁ።
ክብረት ይስጥልን። መርሃ ግብራችንን ሁላችሁም ብትናገሩ ደስ ባለን ነበር። በአንቺ በጣም ደስ ብሎናል። እናመሰግናለን። ፊላዴልፊያ ስለ ኢትዮጵያ ዝም አንልም ኮሚቴ ተቋቁሞ እሷ ትልቁን እዛም ስንመጣ የምትቀበለን እህታችን ነገ በራሪ ናት። ይህንን ዓላማ በመደገፍ ዛሬ በመካከላችን ተገኝታለች። ከውጭ ሀገርም የመጣችሁ እንደዚሁም ይደነቁ ከሜሪላንድ ለዚህ ዝግጅታችን ተገኝታለች። በጣም ከልብ እናመሰግናለን። በሀገር ውስጥም በውጭም ያላችሁ መቼም ይሁን መቼ ስለ ኢትዮጵያ ዝም ባለማለት ትውልዱን እንታደግ እንላለን። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ዘመኑ የፍቅር፣ የሰላም፣ የአንድነት፣ የንስሐ የሚሆንበት ያደርግልን። የኢትዮጵያን ትንሣኤ ያሳየን፣ ንጋቷን ያቅርበልን። እኛ ዛሬም ነገም መቼም ወደፊትም ስለ ኢትዮጵያ ዝም አንልም።
እንኳን አደረሳችሁ።
እንኳን አብረን።
እንደምን አለ?
ከመጀመሪያው አብረሽን ያልተለየሽ መስዬ።
ሁሉ ሰላም፣ እጅግ በጣም የሞቀ የደመቀ ፕሮግራም ነበር።
ክብሩ ይስጥ። እግዚአብሔር አግዘን።
በጣም ደስ ይላል።
በጣም ጭንቀታችን ሁሉ የቤት ኪራዩ ነበር፣ የቢሮ ኪራዩ የምኑ ተገላገል።
እውነት እውነት ነው። እጅግ በጣም ደስ ይላል። እንግዲህ አዳዲስ የስራ ሀሳቦች የቀደሙንም ይዞ በደንብ ጠንክሮ የበለጠ መስራት የሚጠበቅባችሁ የኢትዮጵያ ሕዝብም ከጎናችሁ ሊሆን የሚገባ ወቅት ላይ ነን።
እውነት
አሁን የምናየው የምንሰማው ብዙ ብዙ ነገር አለና አጠቃላይ የሶስተኛ ዓመት የምስረታ በዓላችሁን አስመልክተን
አዎ እንግዲህ ትውልዱ ላይ እንስራ ነው። አሁን ዘመኑ ስንሻገር እስከ ዘረኝነት፣ እስከ ክፋት፣ እስከ ተንኮል መሆን የለበትም። ትውልዱ በሱስ እየጠፋ ነው። ቃሚ፣ አጫሽ፣ ተስፋ ቢስ ስደተኛ ሆኗልና ይሄንን ማስቆም የምንችለው ጭንቅላት ላይ ስንሰራ፣ ዛሬ ላይ ስንሰራ ነው። ኑ ዛሬን እንገንባ ነው። ዛሬ ያልሰራ ነው ነገ ማግኘት አንችልም። ዛሬ ካጨለምን ነገ ብርሃን መሆን አይችልም። ስለዚህ ነገ ያሉት ልጆቻችን ተስፋ እንዳይቆርጡና እንዳይጠፉ ዛሬ መስራት ስላለብን አይምሮ ላይ መስራት አለብን። የተሰራ አይምሮ የፈረሰን ይገነባል፣ የፈረሰ አይምሮ ግን የተሰራን ያፈርሳልና ሰው ላይ መስራት አለብን። ቅዱስ ዳዊት ጠቢቡ ሰለሞንን ሰው ሁን እንዳለው፣ ዲዮጋል የተባለ ፈላስፋ በጠራራ ፀሐይ ገበያ መካከል ሲሄድ ምን ትፈልጋለህ አሉት። ባትሪ እያበራ ሰው አሉት። ይሄ ሁሉ ሰው አይደለም ሲል አይ እኔ የምፈልገው ሰው ነው። ሰብአዊ ይባላል። ሰብ ማለት የግዕዝ ቃል ነው፣ ሰው ማለት ነው። ስለዚህ ሰብአዊነት ያስፈልገናልና በመረዳዳት በቀደመው ኢትዮጵያዊ ፍቅር፣ ማንነት፣ ወግ፣ ባህላችንን፣ ታሪካችንን፣ እሴታችንን፣ ማንነታችንን እንጠብቅ የሚል ዝግጅት ነውና ያገኘነው በጣም ደስ የሚል መልስ ነው። የሰው መምጣት፣ የሰው ስሜት፣ አባል በመሆን እያገዙን ያሉት ሚዲያዎች በጣም ደስ የሚል ነው። በገንዘብም ጥሩ እያገዙን ነው። ተበራተን የግንዛቤ ማስጨበጫ ፕሮግራሙን ተግባራዊ እናደርጋለን በ2015 ብዬ አምናለሁ።
እውነት ነው። ካለፈው ጊዜ በተሻለ በማህበረሰብ ውስጥ በደንብ ግንዛቤው እየተፈጠረ ይመስለኛል።
አዎ በጣም ደግሞ ጠንካራ ሰዎችም እየመጡ እንደነ መምህር አብይ ይልማ አይነት በሬዲዮም ላይ በጣም እየጮሁ ነው ያሉትና ብዙ ሰዎች እያገዙ እነ ጋዜጠኛና ደራሲ ተመራማሪ ጥበቡ በለጠ አይነት፣ እነ ፓስተር ቢኒያም፣ እነ መምህር ምህረተአብ በምናደርገው mini ስብሰባም ላይ ከጎናችን በመሆን አቅጣጫዎችንም እያሳዩን እያገዙን ነውና በጣም በጣም ትልቅ አክብሮት አለን።
ባሉት መድረኮች
በተለይ በተለይ ለአልፎዝ ፕላዛ ባለቤት አቶ አሊ ከዚህ በፊትም የአንድ አመት በነፃ ነው። አሁንም የአንድ አመት በነፃ ነው። እንደውም አቶ ወርቁ አይተነው ነው አንድ አመት በነፃ መቻል አለብህ፣ ከጎናቸው መሆን አለብን። እኔ ነኝ ዋስም ሆነው ለህዝብም ተናገር ያሉት እንደ ድንገት ነው ያገኟቸው ሻይ ቡና ሲሉ እንጂ ፕሮግራሙ ላይ መጥቶ አይደለምና ስናናገራቸው ምንም ይሄ ዓላማ ቅዱስ ዓላማ ነው፣ ወደፊትም ከጎናቸው ነው ብላልና እንግዲህ አቶ ወርቁ አይተነው በጣም በኢትዮጵያዊነቱ የማይደራደር ትልቅ ስራ የሚሰራ ነው። ሁለቱንም ከልብ እናመሰግናለን።
ከልብ ነው የምናመሰግነው። እኛም በጣም ደስ ብሎናል። ከሰሞኑ በአንድ የሀገራችን መገናኛ ብዙኃን የተላለፈ ፊልምና ህዝቡ ያወገዘው ቴሌቪዥን ጣቢያውም ይሄን ተመልክቶ ወዲያው የህዝቡን ድምፅ ሰምቶ ፊልሙን እንዳወረደ ሰምተናልና ይሄም በማህበረሰባችን ውስጥ ጥሩ ግንዛቤና no ማለትን
ትክክል። እንደውም በህግ ደረጃ መጠየቅም መከሰስም ይገባዋል፣ ይቅርታ መጠየቅ አለበት በሚል በሌላ ሚዲያም ላይ እንዲሁ አቅርበናል እና ምክንያቱም ይሄ ኢትዮጵያዊነትን መደፋፈር ብቻ ሳይሆን ወንጀል ነው።
ማሳያ ነው።
አንቀጽ 629 የኢትዮጵያ ሕግ ወንጀል የሚለውን ማስተላለፍ የወንጀሉ ተባባሪ መሆን ነው እና ይቅርታ ራሱ ከወንጀል ቅጣት ነፃ አያደርግም። ይሄንን አቃቢ ሕግ ተከታትሎ ለሕዝብ ማቅረብ አለበት። አለበለዚያ ስለ ኢትዮጵያ ዝም አንልም፣ ያለውን እንቅስቃሴ ለሕዝቡ ይፋ እናደርጋለን እና በፍጹም ባህላችንን ማንነታችንን የሚሸረሸሩ ፊልሞች፣ ዘፈኖች ሊተላለፉ አይገባም። ትውልዱን የሚያንጹ መልካም ነገሮች ናቸው መቅረብ ያለባቸውና እንደዚህ አይነት ጸያፍ የሆኑ ትውልድ ጨራሽ የሆኑ መልእክቶች ሊቆሙ ይገባል። እኛ በሀገራችን ላይ ብዙ ልንሰራ የሚገባቸው መልካም ልናደርግ የሚገባቸው አሉ። አሁን እንደ እረኛ አይነት ፊልም እኮ ባህሉን፣ ታሪኩን፣ ማንነቱን ቅድስት እዛ ላይ ትልቅ ስራ ነው የሰራቸው።
ገጠሩን፣ ብሂሉን፣ ያነጋገር ብሂሉን፣ ዘይቤውን ይሄን የሚያሳይ ነው እንጂ የምንፈልገው የውጩን ርካሽ ባህል ወደ ሀገራችን ማምጣቱ ፍጹም ፍጹም ነውር ነውና ሊቀር ይገባል። ወደፊትም እኛ በማንኛውም ጉዳይ ዝም አንልም።
አመሰግናለሁ። እግዚአብሔር
ኑሪልን። አንቺም እንግዲህ ሁልጊዜ ከመጀመሪያው በተለይ በዛ በከባዱ ሰዓት እንኳን አሁን በሁለት እግራችን ቆመን ሳይሆን ቢሮ ባልነበረን ሰዓት፣ ሕፃናት ከላይ እንባቸው ከስር ደማቸው በሚፈስበት ሰዓት እያለቀሽ አብረሽን በመሆን ሕዝብ እንዲደርስላቸው ያደረግሽው ነገር ታሪክ የማይዘነጋው ነው። ከልብ እንወድሻለን። ወደፊትም አብረሽን እንደምትሆኝ ተስፋ አለን። ኑሪልን።
ንግስትዬ፣ ስላገኘሁሽ እጅግ በጣም ደስ ብሎኛል። አመሰግናለሁ። ስለ ኢትዮጵያ ዝም አንልም፣ ትውልድን እንታደግ ማህበር ላይ ነው ያገኘሁሽ እና እንግዲህ ኑሮሽን በአሜሪካን ያደረግሽው እዚህ መተሽ ግን ጥሩ መልእክት አስተላልፈሻል እና በሱ ላይ ጥቂት ለማለት ስለወደድኩ ነው። እንደምናለሽ?
እግዚአብሔር ይመስገን። እንኳን ደህና ቆየሽኝ።
አመሰግናለሁኝ። አለባበስ ላይ በተመለከተ እንግዲህ ያው ዘመናዊነት፣ ፋሽን፣ ስልጣኔ እያልን የምዕራባውያኑን እንዳለ ወደኛ እየገለበጥን የነሱን አጉል መንገድ ወይም ደግሞ የነሱን በእኛ ሀገር ተቀባይነት የሌለውን ነገር ግን እኛ በአልባሳቶቻቸው እየተቀበልን ነውና ስለዚህ እያነሳሽ ስታነጻጽሪ ነበር።
ምን አለ መሰለሽ፣ ይሄ እንግዲህ ምንድን አውቀው አውቀው አይደለም ይሄን የሚያደርጉት፣ ፋሽን ነው ተብሎ የሚመጣው ፋሽን ስለሆነ ያደርጉታል። ነገር ግን ነጋዴዎቹም ቢሆን ጥናት መውሰድ አለባቸው። የሚለብሱትም ሰዎች ቢሆን ጥናት መውሰድ አለባቸው። ለምን በተለያየ mass media gay ዎቹ የሚለብሷቸው ልብሶች ይታያሉ አይደለም? ስለዚህ ያንን ካየሽ አንቺ እዚህ ስትመጪ ያ ነገር ይሄንን በጣም እንደው የሚያንጸባርቅ ከሆነ ኢትዮጵያኖች ይሄን ነገር አይፈልጉትም። ስላላወቁ ግንዛቤ ስለሌላቸው ነው ብዬ ነው የማስበው እንጂ ብዙ ኢትዮጵያዊ ክብሩን የጠበቀ ከምንም በላይ ለህልውናው የቆመ ነው። ስለዚህ ያንን ካለማወቅ የተነሳ ነው። Information ኑ የላቸውም። ማስታወቂያ ምናምኖች ነገር አይነገሩም። እዛ ያለው ነገር ቀጥታ አይወርድም ወደዚህ። ስለዚህ ነገር ግን ዶክተር ወዳጄነህ ነገረኝ፣ እንደውም እኮ በተለያየ mass media እኮ ይታያል አለኝ። እና እንደዛ የሚታይ ከሆነ ያንን ነገር ሱሪ ዝቅ አድርጎ ማድረግ፣ እነሱ እስረኞች ስለነበሩ ነው ጥቁሮቹ ያንን የሚያደርጉት። እኛ ግን ቅኝ ግዛት አልነበርንም። ስለዚህ ለምንድን ነው ቅኝ ለተገዙት ሰዎች እኛ ማስታወቂያ የምንሰራው? አስፈላጊ አይደለም አይደል እንዴ? እኛ ቅኝ አልተገዛንም። በነጻነት ደረታችን ነፍተን ነው ሱሪያችን ከፍ አድርገን ታጥቀን መሄድ ያለብን። ኢትዮጵያዊ እንደዛ ነው። እና ይሄ ደግሞ በአለባበስ ደረጃ እንደዚህ የመጣው skinny ሱሪ ይባላል። እንደሱ ሁልጊዜ ብዙ ጊዜ ሴቶች ነው የሚያደርጉት። እና እነዛ ግን አሁን እዛ ስለሚያደርጉ ያንን even GAP የሚል፣ Gap የሚል የሆነ ጃኬት ነው ምናምን ነገር እንደዚህ የእነሱ ማስታወቂያ ነው ምናምን ብሎ የሆነ የነገረኝ ሰው አለ። ራሱ deeply አልጠየቅኩትም እንጂ። እና የእነሱን ማስታወቂያ ምንም ነገር ማድረግ የለብንም እኛ። ይኮራ በቃ ኢትዮጵያን እኮ እንዴት ልነግርሽ አልችልም። ከኔ ጋር የሚሰሩ ሰዎች ራሳቸው የባህላችንን፣ የአልባሳቱን፣ የጭፈራውን፣ የምግቡን አይነት ምናምን ሳሳያቸው አሁን ብዙ ጊዜ አሜሪካን ሀገር ውስጥ ብትሄጂ ዋሽንግተን ዲሲ ምናምን ያለሁበት ከተማ ብዙዎቹ ነጮች፣ ጥቁሮች በቃ እንዳለ አበሻ ሬስቶራንት ውስጥ ተሰግስገው ነው የሚበሉት። ብዙዎቹ አበሻ ነገር እንትን ያደርጋሉ። መስቀል ምናምን ሁሉ አምጪልን ያሉኝ አሉ። ብዙ ገዝቼ ይዣለሁ። ጥቁሮች ማለት ነው። ለምን this our culture፣ በቃ Christianity culture እንትን ነው፣ በቃ እንትን የሃይማኖታችን መገለጫ ነው ብዬ ስላልኳቸው ማለት ነው። እና እኛ እያንዳንዱ ኢትዮጵያዊ ኃላፊነት አለበት። እያንዳንዳችን ለማያውቁ ለታናናሾቻችን ማሳወቅ። አሁን እኔ እንግዲህ ምናልባት እንግዲህ ደስ የማይለው ሰው ሊኖር ይችላል በእኔ አነጋገር። እኔ ግን ሁልጊዜ ፊት ለፊት ተናግሬ ነው የምሄደው። ለምን እግዚአብሔር እውነት ነው። እንደገና ደግሞ ለወገንሽ ደግሞ ውሸት አትናገሪ፣ እውነትሽን ነው የምትናገሪው። እና አልባሳቱ ሁኔታ ፋሽን ተብሎ መጣ፣ ግን ሚስጥሩ አይታወቅም። ሚስጥሩ ግን ይሄ ነው።
ከዚህ ከኢትዮጵያ ወደ አሜሪካ የሄደ እዚህ ኢትዮጵያ እንደ ፋሽን ይለብሰው የነበረውን ሱሪ እዛ ሀገር ለብሶ ሲንቀሳቀስ ሌሎች የኛ ወገን ነው፣ የኛን ዓላማ ያራምዳል ብለው በማሰብ ሲከተሉት በጣም ደንግጦ እንደዚ አይነት ልብሶቹን በአጠቃላይ እንደጣለና እዚህም ደውሎ ለጓደኞቹ ለወንድሞቹ እንደተናገረ እኔም አንድ ሰው ሲያጫውተኝ ነበረ። ባለማወቅ እዚህ እንደ ፋሽን ሲጠቀሙበት ነበረ፣ ግን ያንኑ ይዞ ወደዛ ሲሄድ ሌላ ዓላማ እንደሆነም ተረዳሁ ያላለና ፋሽን ብለን ስንከተል የምንለብሳቸው ልብሶች ምንን ያመለክታሉ የሚለውን መመርመር ይኖርብናል።
አዎ፣ even የምትበቢውንም ምግብ የምትጠጪውን መጠጥ ገባሽ በተጠንቀቅ ነው። በቃ ሁሉንም ነገር life ሽ እንዴት ነው፣ እንደ እርግብ የዋህ እንደ እባብ ብልህ ሁን ብሏል። ብልህ ሰው ያስተውላል አይደለ?
ዝም ብሎ አረንቋ ውስጥ አይገባም። ስለዚህ ከመራመዳችን በፊት የምንረግጠው መሬት ማየት መቻል አለብን። ከመልበሳችን በፊት ደግሞ የምንለብሰው ልብስ መምረጥ አለብን። ምንድን ነው ይሄን ማለት አለብን። እንዴት ነው አሁን አንቺ ስታስቢ በቃ በጣም ሹል ጫማ flat የሆነ ካለ ካልሲ ወንድ ልጅ አድርጎ ጥብቅ ባለ ሱሪ ምናምን፣ what do you think? እኔ አይመቸኝም። ስለ እውነት።
አንድ ድሪያ ወይም ሺቲ እንደምንለው በተለምዶ አይተሽ ከሆነ፣ ልብ ብለሽ ስታዩ እዛ ላይ የታተሙት ወይም ልብሱ ላይ ያሉት ምስሎች በጣም ነውር የሆኑ፣ በእኛ ባህል በተለይ ነውር የሆኑ፣ ግን አስተውለሽ ካላየሹ አታውቂው። ግን እናቶች ሁሉ
ለምሳሌ በጫማዎች ስር ውስጥ መስቀል እያደረጉ እንትን ይላሉ። ጫማ ስንገዛ ራሱ በጣም quality ጫማ ከስሩ መስቀል ነው። እሱን ሁሉ ማየት አለ። Sole ኡ ውስጥ፣ sole ኡ ላይ ብድግ አድርገሽ ስታዩ sole ኡ መስቀል ነው። እንደሱ አለ፣ የተለያየ ነገር አለ። እና እኛ ኢትዮጵያኖች ብልሆች ነን። በመላው ዓለም እግርሽ እስኪላጥ ብትሄጂ እንደ ኢትዮጵያ ውብ የለም። በኩራት ነው የምናገረው። ታሪክ ያለን፣ ውቦች የሆንን፣ ብሔር ብሔረሰብ ሆነን ግን አንድ የሆንን፣ እውነት ፍቅር የምናቅ፣ አብሮ መብላት መጠጣት የምናቅ፣ ለተቸገረ እድር እቁብ ብለን የምንተጋገዝ፣ አራስ የምንጠይቅ፣ ለሀዘንተኛ ሄደን ተገረሙ። እኔ ስነግራቸው እንደዚህ እንደዚህ ሀዘን አለና ሄደን እናስተዛዝናለን ለእንደዚህ ያህል ቀን ምናምን። እዛ ሰው ሞተ ይባላል አለ፣ "Oh, it's okay, she dead man, okay" ብሎ በቃ ሄዱ የሉ። ከሰዓት በኋላ አይደለም ለማልቀስ ሴትዮዋን አያስታውሷትም። ሀዘን እንኳን አይቀመጡም። እንደ ኢትዮጵያዊ ያለ ውብ ባህል ያለው ማን አለ? በእኛ ይቀናሉ ነው የምልሽ እኮ እኔ።
አልከበደሽም? እዚህ ካለው ከኖርሽበት ባህል እዛ ያለውን ለመልመድ?
ምን አለ መሰለሽ፣ አንድ ሰው ሰሜን ዋልታም ወስደው ሊያስቀምጡሽ ይችላሉ። መቼም ቅዝቃዜው አይቻልም እንጂ ምንድነው አይምሮሽን ማሳመን ነው። እዛ ስትሄጂ ያንን መስለሽ ለመኖር በቃ accept አድርገሽው ማለት ተቀብለሽው እና አካባቢው መስለሽ ነው። ልጄ ጋር ነው ያለው ያረፍኩት፣ ችግርም አልደረሰብኝም፣ ለመድኩት። ከዛ በኋላ ደግሞ ወደ ዋሽንግተን ዲሲ ሄድኩ ማለት ነው። ስለዚህ ምንም ችግር አላጋጠመኝም። ሁሌም እግዚአብሔርን አስቀድሜ ነው የምራመደው።
ክብር የኪነ ጥበብ ባለሙያም ስለሆንሽ ደግሞ ከሁሉም ጋር
ባለሙያም ነኝ። እጅ ስራዬንም እሰራለሁ፣ ምግብም እሰራለሁ ምናምን። በቃ እኔ ቁጭ ማለት አልወድም።
ስለዚህ ያንቺን እጅ የቀመሰ ተመልሶ መምጣቱ አይቀርም።
ግዴታ ነው።
ምንድን ነው እስቲ ምትሰሪው? አስተዋውቂ። እዛ ለሚመለከቱ መቼ ነው የምትመጪው ብለው
ያውቃሉ ያውቃሉ፣ እነሱም ያውቃሉ። ደንበኞቼ ናቸው።
አዲስ ደንበኛ
እዚህ ልታሰሪኝ ካልፈለግሽ በስተቀር።
በጣም ነው የማመሰግነው የኔ እናት፣ እግዚአብሔር ያክብርልን። በሰፊው ስለ ስራሽ ስለ ህይወትሽ እንጨዋወታለን ብዬ አምናለሁ። አሁን በዚህ ጉዳይ ላይ ባነሳሽው ርዕሰ ጉዳይ ላይ እንደው ጨመር አድርጌ ለመውሰድ ብዬ ነው። በጣም አመሰግናለሁ።
እንደ እግዚአብሔር ፈቃድ።
አሜን። እንደሱ ፈቃድ ይሁን።
እግዚአብሔር ሀገራችን ይባርክ፣ ይቀድስ፣ አንድነት ይስጠን፣ ፍቅር ይስጠን። እግዚአብሔር አምላክ ይባርከን፣ በቃ ይቀድሰን፣ ይችን አገር ይቀድሳት፣ ይባርካት፣ አንድ ያርገን እንደ ድሮ እንደ ጥንቱ እኛ ድሮ ስንማር እንደነበረው። እኔ አሁንም ቢሆን ልዩነት አላውቅም። ድሮም ቢሆን እንደዛው ነው። አሁን የሁላችንም ልብ እንደዛ ያርገው፣ አንድ ያርገን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።